በልደታ ክፍለ ከተማ ወረዳ 1 የሚገኘው ይህ መንደር ቆርቆሮ ሰፈር የሚል ስያሜ ተሰጥቶታል። ጣራና ግድግዳቸው ቆርቆሮ በቆርቆሮ ሆነው በተገነቡ እጅግ የተጎሳቆሉ መኖሪያ ቤቶች በመሞላቱ ነው ይህንን ስያሜ ያገኘው። እነ ወይዘሮ አለሚቱ አያሌው ታዲያም ቀድሞ ከሚኖሩበት አካባቢ የዛሬ 20 ዓመት ገደማ በልማት ሳቢያ ተነስተው በዚህ ለመኖር እጅግ አስቸጋሪ በሆነ መንደር ኑሯቸውን ሲገፉ ቆይተዋል።
መኖረው 01 አካባቢ ትምህርት ቤት ጀርባ ነበር ነው። በልማት አስፓልቱ ሊነሳ ሲል ተነሳ እና መጣን ወደዚህ። እዚህ ስንመጣ መብራት ለጊዜው ነው የተሰጠ። ለ2 አመት ነው የተሰጠ ነው። ለ2 አመት ተብሎ ነው ለጊዜያዊ ነው የተሰጠ ነው። እዛ ግን ሲቀጥል እስካሁን አለን። አሰቃቂ ነው። የእውነት ነው የምነግርህ። አንደኛ መብራት፣ ሁለተኛ ውሃ አለው፣ ሶስተኛ ምስጡ ዙሪያውን ብታየው ምስጥ የበላው ነው ቋሚውን እንጨቱ እንዲህ ንፋስ በመጣ ቁጥር ሁልጊዜ ተሳቀን። በተለይ ሌሊት ዝናብ በሚዘንብ ሰዓት ያለን ሰቀቀን ልነግርህ አልችልም። ንፋሱ ወጀብ በሚመጣ ሰዓት በቃ አሁን ደረመሰው፣ አሁን ሞትና፣ አሁን ተነሳን እያልን ነው የምናድረው እና በጣም ከባድ ነው። እውነቴን ነው የምነግርህ፣ በጣም ከባድ ነው። ግን መሄጃ የለህም። የት ትሄዳለህ? እኔ አቅም የለኝም ሰርቼ በፊት ጧፍ ምናምን ተሯርጬ ነበር የምሰራ። የልጆች አባት ሞቷል። ብቻዬን ነው ያሳደግኩት እና ተሯርጬ ነው ያሳደግኳቸው።
ከ100 በላይ አባወራዎች እጅግ ባረጁና በደቀቁ፣ ክረምት ለዝናብና ለጎርፍ፣ በጋ ለሐሩር በተጋለጡ፣ ለመፍረስ አንድ ሐሙስ በቀራቸው ቤቶች እጅግ አስቸጋሪ የሆነ የኑሮ ጫናን ተሸክመው መቆየታቸውን ይናገራሉ። በመንደሩ በርካታ አቅመ ደካሞችና አካል ጉዳተኞች የሚኖሩበት መሆኑ ደግሞ ኑሮን ከባድ አድርጎታል።
እዚህ አካባቢ ከ1998 ዓመተ ምህረት ለ19 ለ18 ዓመት ኖረናል። ያው የኑሮ ሁኔታ እጅግ ለሰው ልጅ አይደለም እንስሳ መኖር በማይችልበት ልክ 18 ዓመትና 19 ዓመት ኖረናል። እና አንደኛ ህፃናቶች አሉን። ለህፃናቶች ምቹ አይደለም። ሽንት ቤት በጋራ ነው የምንጠቀመው። አንድ ጉድጓድ ለ15 እና ለ16 ለዛውም አባወራው ማለት ነው። እና ልጆች ሲጨመሩ ከዛ በላይ ነው። ለኑሮ ያው ባልኩት ልክ ምቹ አይደለም። ለህፃናቶች የመጫወቻ ቦታ የለም። ክረምት ሲመጣ ወንዙ እንቅልፍ የለንም። እኔ በተለይ መኖሪያ ያለው አጋጣሚ ወንዝ ዳርቻ ላይ ስለሆነ ሌሊት ዝናብ ሲዘንብ እጅግ በጣም እየሰጋሁኝ ነው የምኖረው ከነ ልጆቼ ማለት ነው። እና በዚህ ላይ ኤሌክትሪክ ገመድ በአንድ ፖል ላይ ከአስራ ምናምን ገመድ በላይ ነው ተዘርግቶ ያለው። ያ ኤሌክትሪክ በንፋስ ቢበጠስ ቤቱ ቆርቆሮ በቆርቆሮ ነው። ያ ቢወድቅ መቼም እግዚአብሔር ቸር ስለሆነ እስከ ዛሬ ድረስ ጠብቆን ለረጅም ዓመት በጸጋው አኑሮናል።
ከልጄ ጋራ ነው የምኖረው። በቃ ምኖረውም እንደዚህ በክፉ በፊት ስራ ትንሽ እንቀሳቀስ ነበር እና ሁለቱም እግሬ ኦፕሬሽን ተሰርቻለሁ። ኦፕሬሽን ሰርተው እያለው በቃ ይሄ በሁለተኛ የተሰራሁት ደነዘዘ እግሬ። በቃ ያንንም ቆሜ ነበር ሻይ ማሽን ላይ ሰው ማሽን ላይ የምሰራው። በቃ እድሜም በሰው ቤት ነው። ይሄ ነው ልልሽ አይደለም እንግዲህ ችግር ላይ ነው። አንድ ቀን ሳያልፍልኝ አሁን ደግሞ እግዚአብሔር እስቲ ሀገራችንን ሰላም አድርጎ መንግስታችንንም ሰላም አድርግልንና ሁሉንም ከበላይም ከበታች ያሉትም ሰላም ሆኖ ሰው ለመመስከር ያብቃኝ። አይጡ ጋራ ትኋኑ ጋር ስንት መከራ አይቻለሁ። በእናትሽ መከራ አይቻለሁ እኮ።
19 ዓመት ሙሉ በዚህ በቤት በሰቆቃ በችግር ኖሬያለሁ። ሽንት መውጫ ያለው በጭንቀት በደካማ ጎኔ ትሰቃይ ኖሬ ችግረኛ ነኝ። እንደምታውኝ መላዋስ አልችልም። ሰቆቃ ችግር ላይ ነው የምታውን ነው። ይህ አካባቢ መውጫ መግቢያ የለውም። እንደምታዩ ሽንት ቤት እንዲህ ያለ ነው። መውጫ መግባት ያታል። ችግር ላይ ነው።
መቼ ለመቼ ይሄ ማብራት ወርዶ ይወድቅብናል ይሆን፣ ጎርፍ ገብቶ ይወስደናል ይሆን ብለን በሀሳብ ላይ ነው ያለ ነው። ሁሉም በሀሳብ ላይ ነው ያለው። ይሄ አሁን ወንዝ አለ። ወንዙ ሲሞላ ወደዚህ ነው የሚመጣ። እሱ ጊዜ መውጫ መግቢያ የለንም እኛ።
ሽንት ቤቱ ሩቅ ነው፣ ሩቅ ነው ሽንት ቤቱ። እኔ ሽንት ቤት እኮ አልሄድም፣ አልችልም። በቦቦ ነው የምቀመጥና በቦቦ ነው የማወጣ፣ ያወጡልኛ ጎረቤቴ። ይሄን ጎርፍ ሲመጣ ደግሞ እዚህ ድረስ ይገባልሻል። እነሱ ያውጥቶ አውጥቶ ይደፉልኛል ወጣቶቹ። ጎርፍ ሲመጣ ባይል ችግር ላይ ነው ያለ ነው።
ይኸው እንዴት ታካፍነን እንደዚህ ታፍነን እንኖራለን። ይኸው በአይጥና በድመት ይሄ እንጨት እንዴት ይወድቃል እንዴት እንሆናለን ያለን የሰጋን እናድራለን እንውላለን። ይኸው ያለነው ሁኔታ ታያላችሁ። ኧረ ብስሚላህ ዝናብ ሲመጣማ በጣም የፈራን የፈራን። እኔ አብሶ ይሄ የውስጡ ቤት ይኸው ተቦርቡሯል ይታያል። ውሃ በመዘፍዘፊያ የተቀበልን ነው የምንኖረው። ይኸው ድመት ይኸው ያለነው ሁኔታ ይሄ ነው።
በ2015 የክረምት የበጎ ፍቃድ አገልግሎት ሲጀመር ታዲያ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ወደ ቆርቆሮ ሰፈር ጎራ ብለው ነበረ። የነዋሪዎቹን የኑሮ ሁኔታ ከጎበኙ በኋላም በአጭር ጊዜ ውስጥ ወደ ተሻለ መኖሪያ እንደሚሸጋገሩ ቃል ገብተውላቸው ነበረ።
ከዚህ ላይ መዘፍዘፊያ እንደቅናለን። እዛ
ስተኙስ?
ስንተኛ ደግሞ አንድ ላይ ተነስተን እዛኛው ቤት ሂደን ትንሽ ያኛው ይሻላል ከዚህኛው ደግሞ።
አይዟችሁ እንሰራለን። እስከዛ መጠለያ ይሰጧችኋል።
ማረፊያ ካገኘን ለውጥ ማን ይጠላል? እግዚአብሔር ያስተካክል።
በርቱ፣ አይዟችሁ። ምን ያህል ኖሩ እዚህ?
እኔ ቀኑንም ባላውቀውም ቆይተናል።
ስንት ዓመት ይሆናል?
እኔ አላውቅም። በ98 ይሁን በ90 ብቻ ዘጠናዎች ቤት ውስጥ ነው። 98 አካባቢ ይመስለኛል። 97 ምርጫ ነበረ። ከዛ በኋላ ይሄ ተሰርቶ ነው የተሰጠው።
እንደ መጠለያ ነው ያን
እንደ መጠለያ ለጊዜያዊ ተብሎ ተሰጠን። ከዛ በኋላ ተረሳ በዛ ነገ ዛሬ ሲባል ተረሳ።
ተረሳ በዛ አይዟችሁ በቃ አሁን የተሻለ እንሰራለን።
እግዚአብሔር እንግዲህ መጨረሻውን ያሳምረው፣ መጨረሻውን ያሳምረው።
እስከዛ ድረስ ይፈርሳል፣ መጠለያ ይሰጧችኋል።
እናንተንም እግዚአብሔር ይርዳችሁ፣ ሁላችንም እግዚአብሔር ይርዳን። ሀገራችን ሰላም ትሁንልን።
አዎ እሱ ነው።
ከምንም በላይ እሱ ነው።
አይዞህ ሰላም ዋሉ።
እሺ እማዬ፣ አሜን እናቴ።
እንዴት አሉ?
አለን።
ደህና።
ደህና።
ስንት ቤተሰብ አለው?
አራት።
አራት።
ይኸው እንዲያለ ቀዳዳ እንትን ያፈሳል ቤቱ እንዲያለ ነው። ይኸው የለም።
አራት ቤተሰብ በደንብ ማስተናገድ ትችላለች ማለት ነው።
እንኳን የአንድ ሰውም እንኳን የኔም ራሱ አይመችም።
ልክ ነው። አይመችም፣ እንሰራለን። አሁን ለመስራት ነው የመጣ ነው። በዚህ ክረምት ከምንሰራው አዳዲስ ቤቶች ውስጥ የእናንተን ቤት መቀየር ስለሆነ አይዟችሁ፣ በርቱ።
እሺ እሺ፣ እድሜ እናንተ አላህ ያቆያችሁ፣ አላህ ያስቀምጣችሁ። እኛም አላህ ደግሞ ከዚህ የተሻለ አላህ ይስጠንም፣ እድሜም ይስጠን።
በአዲስ አበባ ከተማ ከሀገራዊ ለውጡ በኋላ ባህል እየሆነ በመጣው የበጎ ፈቃድ አገልግሎት የበርካታ ነዋሪዎች የኑሮ ጫና ተቃሏል። በተለይም በጉብዝናቸው ጊዜ በተለያዩ መስኮች ሀገራቸውን አገልግለው አቅማቸው የደከመና ለተለያዩ ማህበራዊ ጫናዎች የተጋለጡ ዜጎችን ደሳሳ ጎጆ ማቅናት ተችሏል። ነዋሪዎቻችን ክብር ያለው ኑሮ ይገባቸዋል የሚለው የከተማ አስተዳደሩ ዜጎች ከደቀቁና ለኑሮ ምቹ ካልሆኑ ቤቶች ወጥተው የተሟላ መሰረተ ልማት ወዳላቸው ዘመናዊ ቤቶች እንዲሸጋገሩ ሲያደርግ ቆይቷል። የዛሬ 8 ወር ገደማ የቆርቆሮ ሰፈር ነዋሪዎችን ወደ ተሻለ መኖሪያ ለማሸጋገር የተገባው ቃል ተፈጽሞም የከተማዋ የበጎ ፈቃድ አገልግሎት ጉልህ ማሳያ በሆነው እዛው በልደታ ክፍለ ከተማ ወረዳ 10 በሚገኘውና በጎነት የመኖሪያ መንደር የሚል ስያሜ በተሰጠው አካባቢ በተገነቡ ዘመናዊ የመኖሪያ ህንፃዎች እንዲገቡ ተደርጓል።
ሰፈሩን ባየነው ሰዓት በእውነት እጅግ ልብ ይነካል። ማንኛውም የከተማ ልማት በሌሎች ጉስቁልና ዋጋ መክፈል መሆን የለበትም። እናንተ ከመሀል ከተማ ተነስታችሁ የቆርቆሮ ጊዜያዊ መጠለያ ተሰርቶ እዛ እንድትጠለሉ የተደረገበት ሁኔታ የበለጠ ልማት ከተማ ውስጥ ይሰራል ተብሎ ታስቦ እንደሆነ ሰምተናል ታሪኩን። የበለጠ ልማት ሰውን እንደ ቆሻሻ ከከተማ ውስጥ አንስቶ የማይረባ ቦታ ላይ በመወርወርና አስቸጋሪ ሁኔታ ውስጥ በመጣል አይደለም። ልማት የሰውን ልጆች ሕይወት ይዞ ነው። ከሰው በላይ ምን አለ? ሌላው ሁሉ ከሰው በኋላ ነው። ለዚህ ነው በዚህ በለውጥ ዘመን ውስጥ ሰው ተኮር ነን ያልነው፣ ለፖለቲካ አይደለም። የምንሰራው ልማት፣ የምናደርገው ጥረት፣ የምንደክመው ድካም፣ የምናገኘው ውጤት ሁሉ በሰው ልጅ ሕይወት ላይ ለውጥ የሚያመጣ፣ ለሰው ተስፋ የሚሆን፣ ለሰዎች በእውነት ተጨማሪ በኑሮ ሁኔታ ላይ አንድ እሴት የሚጨምር መሆን መቻል አለበት ነው። ሀገራችን በዘላቂነት ማደግ አለባት፣ መልማት አለባት። ምንም ጥያቄ የለውም። ተወዳዳሪ መሆን አለባት። አሁንም በጣም እየሰራን ያለ ነው ለዛ። ነገር ግን ይህንን በምናደርግበት ወቅት ለልማት መነሳት ያለባቸው ወገኖች ምን አይነት ስፍራ ነው ማረፍ ያለባቸው? ትላንት ከሚኖሩት ህይወት እና የኑሮ ሁኔታ የተሻለ እንጂ ከዛ ዝቅ ያለ በሚገጥም ሁኔታ አንድም እርምጃ አንሄድም ብለን ነው እየሄድን ያለ ነው። ይሄንን ደግሜ ደጋግሜ ማረጋገጥ እችላለሁ። ምክንያቱም ዘላቂውንም ልማት የምንሰራው ለሰው ስለሆነ፣ ለሚቀጥለው ትውልድ ጭምር ይተላለፍልን ብለን ስለሆነ፣ ዛሬ በከተማችን ውስጥ የሚኖሩ ነዋሪዎችን ተጨማሪ ጫና በመጨመር ሳይሆን ልማት ሲመጣ ልማት መጣልኝ፣ እኔም ሊያልፍልኝ ነው፣ አንድ ተጨማሪ ለኑሮዬ የሚያግዝ ነገር ይዞልኝ መጥቷል የሚል ተስፋን ተጨባጭ ውጤትንም ይዞ እንዲመጣ በማድረግ ነው። ይሄ ደግሞ ወደፊትም ልማት በምንሰራበት ጊዜ መመሪያ እንዲሆነን ብቻ ሳይሆን ሰው ልማት ሲመጣ ደስተኛ እንዲሆን፣ ለኔ ነው ብሎ እንዲያምንም ለማድረግም መሰረት ይጥላል። እንግዲህ ወደፊት እንደዚህ አይነት እንደኖራችሁበት ሁኔታ በልማት ምክንያት ነዋሪዎቻችንን የሚያኖር አጋጣሚ አይኖርም ብለን እናምናለን። ቢያንስ በምንመራው ዘመን ይህንን አናደርግም። እዚህ ስፍራ ላይ 140 ቤት ነው የተገነባው በሁለቱ ህንፃዎች። 117ቱን ዛሬ እዚህ በፊት ለፊት እጣ ወጥተንላችኋል። እንደየችግራችሁ ሁኔታ በወለል በወለል ለይተን 23ቱ ያክል ደግሞ የልማት ተነሺዎች አሉ። ከአራዳ አካባቢ በውሳኔ የሚገቡበት ነው የሚሆነው። በግልጽ ነው የምናስተላልፈውም፣ በግልጽ ነው የምንሰራውም፣ በግልጽ ነው። ማህበራዊ ፍትህን ለማንገስ የምንሰራው ስራ ህዝባችን እንዲያውቀው፣ የበለጠ እንዲተማመን፣ ሁላችንም በየደረጃው ከወረዳ ጀምረን ስንሰራ ግልጽነት፣ ህዝቡ በሚያምንበት አሰራርም ጭምር መመራት አስፈላጊ እንደሆነም ጭምር ለማሳየት ነው። እዚህ ስፍራ ላይ የተሰራው 140 ቤት ብቻ አይደለም። የእንጀራ ማዕከል ተሰርቷል። የወንዶችና የሴቶች የውበት መጠበቂያ ፀጉር ቤት ተሰርቷል። የልብስ ስፌት ማሽኑ ተሟልቶ ዝግጁ ሆኗል። በተጨማሪ ደግሞ እዚህ ህጻናት ላላችሁ ነዋሪዎቻችን እንዲሁም ደግሞ በስራ ምክንያት እዚህ ጋር ለሚውሉ እናቶች፣ እናት በመሆናቸው ምክንያት ከስራቸው እንዳይተጓጎሉ፣ እናቶቻቸው ሰራተኛ በመሆናቸው ምክንያት ደግሞ ህጻናት እንዳይጎዱ ይህንን እያማከልን በተቀናጀ ሁኔታ ነው መስራት የቻልነው። በእንጀራ ማዕከሉ ከዚሁ ከክፍለ ከተማ አደራጅተን አሰልጥነን ዛሬ ስራ ጀምረዋል። ለነሱ ቁልፍ ማስረከብ አላስፈለገም፣ ቦታቸውን ስለተረከቡ። ፀጉር ቤት ላይና የውበት መጠበቂያዎቹ፣ የህፃናት እንክብካቤዎች ላይ እንዲሁም የልብስ ስፌት ላይ የሚገቡት ግን የነገዋ ሴቶች ሰልጣኝ እህቶቻችን ናቸው። አቀናጅተን ነው እየሰራን ያለ ነው። ይሄ አቀናጅቶ መስራት በልማቱ ዘንድ ብቻ አይደለም፣ የልማት ኃይላትን በማቀናጀት ጭምር ነው። ባለሀብቶችን ሰብሰብ አድርገን ልደታ ላይ ማድረግ ያለብንን ስራ ስናቀርብ አንዱ የሰውን ልብ የነካና ብዙዎችን ያላቀሰ የእናንተ መንደር ነበር። በፈጣን ምላሽ የሰጠን ግን ሚድሮክ ኢንቨስትመንት ግሩፕ ነው። እናመሰግናለን።
ይህ አይደለም፣ እኔ አልጠበቅኩም። ብቻ እድሜ ከጤና የብረት ምሰሶ ሁኑልን ሁላችሁ፣ ዘር ሳትለዩ ድሀ ሀብታም ሳትይ አንስተሽናልና እንጃ ቤተሰብሽ ሁሉ ከፍ ይበሉ።
ሀገራችንን ሰላም ያድርግልን፣ እግዚአብሔር ይጠብቅ።
አሜን አሜን።
ኑሩልኝ። ከወደኩበት ነው የተነሳሁት። እኔ ቆሻሻ ነኝ።
ዛሬ ደስታ ነው፣ አያልቅም።
በጣም ተመስጫለሁ።
ጎረቤቶቿም አብረው መጥተዋል።
አዎ ተመስገን
አብራችሁ ኖራችሁ አብራችሁ እዚሁ ገባችሁ። ይኸው
ተመስገን። እድሜ ለእናንተ፣ እድሜና ጤና ይስጥልን፣ ቆዩልን።
አሜን።
ተመስገን ነው።
እንዴት አሉ? ደህና ማን ነበር ስሞት? ገበየው፣ አቶ ገበየው እንዴት ነው? ይቀመጡ እስኪ ይቀመጡ። ሰላም ነው? እንዴት ነው? ቤተሰብ አለ? ስንት ናቸው? እውነት ባለቤት አለ? እውነት ላይ ጎሽ። አይ ጥሩ። ልጆች አሉ? ስንት? ልጆች ናቸው እነሱ። ይኸው ታዲያ ሰፊ ቤት አገኙ።
ከለውጡ ማግስት ጀምሮ ከመሪዎቻችን የቀረቡልን ሰው ተኮር ልማት ጥሪዎች ተቀብለን የቻልነውን ስንሰራ ቆይተናል። ክብርት ከንቲባችን ደግሞ ወደ አዲስ አበባ በመጡ ማግስት አዲስ ከተማ ክፍለ ከተማ የጀመርነው የመመገቢያ ጣቢያ በተለይ በለሚ ኩራ እና በዚህ ክፍለ ከተማ በልደታ ሰፋፊ ስራዎች ሰርተናል። ከዚህ በፊት አንድ ህንፃ ለ55 አባወራዎች አስረክበናል። አሁን ሁለት ህንፃ 117 ነዋሪዎችን ህይወት የሚታደግ ማኖሪያ ብቻ ሳይሆን ሰርተው ደግሞ ህይወታቸውን ካለ ችግር እንዲወጡ ማድረግ የሚያስችል ስራ ስለሰራን በዚህ ስራ ካተረፍነው ስለሆነ የሰራ ነው። መንግስትን አስደስተን፣ እናንተን አስደስተን፣ ፈጣሪያችንን አስደስተን የምንሰራው ስራ በረከት ስለሆነ ደስተኞች ነን። በቅርቡ ይሄ ሁለት አይበቃም ብለውን እንደገና ባለ አንድ ወለል ተጨምሮበት ከመሬት በላይ 9 ወለል ያለው ህንፃ ጀምረን ሁለተኛውን ጨርሰናል። ስለዚህ ክረምት አያስቸግረንም። በገባነው ቃል በፍጥነት እንደምንሰራው ደግሜ ላረጋግጥልዎት እወዳለሁ።
በጣም ነው እኔ ደስ ያለኝ፣ በጣም ነው ደስ ያለኝ። ሀገራችንን ሰላም አድርጎ ዘመናቸውን እንዲባረክ ሀገራችንን ሰላም ያርግልን፣ መንግስታችንንም ሰላም ያርግልን ብዬ ነው የምለምነው። እኔ በቃ በጣም እኔ ከሞትኩበት እኔ ከወደኩ ቦታ ነው የተነሳሁት። እኔ በጣም ነው እኔ ቃላት ያጥረኛል፣ ለመንግስት ለሁሉም ቃላት ያጥረኛል። ምስጋና ለእግዚአብሔር ራሱ በጣም ነው ቃላት የሚያጥረኝ። እኔ ቃላት ነው የሚያጥረኝ። እኔ ለምንም እንደዚህ ነው ብዬ ለመመስከር አልችልም። እኔ ቃላት ያጥረኛል በጣም። ዘመናቸው ይባረክ፣ ዘመናቸው ይባረክ። መንግስታችንንም ሰላሙ ከበላይም ከበታችም ያላችሁ ዘመን ይባረክ ብዬ ነው የምለምነው። እኔ ነው የምቃ
ህይወታችን ተለወጠ፣ የት እንደርሳለን በማለት 19 ዓመት ልጆች ወልደን አድርሰንበታል። አሁን ደግሞ ይኸው እዚህ መጣን። ደስታ ነው የሚሰማኝ እኔ በራሴ ማለት ነው። ከተማውን ለዚህ ላበቃን በስንት ልፋት ለዚህ ላበቃን ምስጋናዬን አቀርባለሁ። ከዛ ስቃይ አውጥቶ ይሄን የመሰለ ህንፃ ሰጠን። ደስታ ነው የሚሰማኝ እኔ።